መንገድ ቲቪ ተከታታዮቻችን፣ ዛሬም እንድንገናኝ የውዱ የእግዚአብሔር ፈቃድ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬም ጌታ መልእክት አለው። ጌታ ለሚሰማው ሁልጊዜ ይናገራል። የእግዚአብሔርን መልእክት እንድንሰማ እግዚአብሔር ይህንን እድል ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ የምናገርበት ርዕስ መመለስ ያለብን ወደ ማን ነው የሚል ነው። መመለስ ያለብን ወደ ማን ነው? የመጀመሪያው መመለስ ያለብን ኑ ወደ እግዚአብሔር እንመለስ ስለሚል መመለስ ያለብን ወደ እግዚአብሔር ይሆናል። ምክንያቱም ወደ እግዚአብሔር መመለስ ያለብን እግዚአብሔር በዘመናት መካከል ሐዘኑን እየገለጠባቸው ባሉ ምስጢሮች ውስጥ ስላለን ነው። ስለዚህ የሰው ልጅ ስለሚያጠፋ ነው መመለስ ያለበት። ከመስመር ስለሚወጣ ነው መመለስ ያለበት። ስለዚህ ወደ እግዚአብሔር እንድንመለስ ያስፈልጋል። በትህትና በመዋረድ በንስሐ ወደ እርሱ ስንመለስ እግዚአብሔር ወደ እኛ ይመለሳል። እግዚአብሔር ወደ እኔና ወደ እናንተ ይመለሳል። ሌላኛው መመለስ ያለብን ወደ በደሉን ወይም ወደ በደልናቸው ሰዎች መመለስ ያስፈልገናል። መመለስ ያስፈልገናል። ምሕረት በማድረግ ልንመለስ ይገባናል። ይቅርታን በማድረግ ልንመለስ ይገባናል። ከእግዚአብሔር ቃል በማቴዎስ መጽሐፍ ምዕራፍ 18 እናወጣለን። ማቴዎስ ወንጌል ምዕራፍ 18 ላይ እንዴት ወደ በደሉን ሰዎች ወይም ደግሞ ወደ ጎዱን ሰዎች ወይም ወደ ጎዳናቸው ሰዎች መመለስ እንዳለብን የሚያሳየን ክፍል አለ። ማቴዎስ 18 ከቁጥር 21 ጀምሮ እስከ 25 ያለውን አነባለሁኝ። እንደዚህ ይላል። ከቁጥር 21 ጀምሮ እስከ 35 ያለው እንደዚህ ይላል። በዚያን ጊዜ ጴጥሮስም ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜን? አለው። ኢየሱስም እንዲህ አለ፣ እስከ ሰባት ጊዜ ሰባት ሰባት እንጂ እስከ ሰባት ጊዜ አልልህም አለው ይላል። ስለዚህ ዛሬ መመለስ ያለብን ወደ በደሉን ሰዎች፣ ወደ አሳዘኑን ሰዎች ልንመለስ ይገባል። ምክንያቱም ወደ እነሱ ካልተመለስን ወደ እግዚአብሔር ልንመለስ አንችልም። ትናንትና መልካም ነገር የተካፈልን፣ ትናንትና አብረን የተደሰትን፣ ትናንትና በአንድ ማዕድ የእግዚአብሔርን ጸጋ የተካፈልን ወገኖቻችንን ተመልሰን ችግሮች ልባቸው እንደተከፋ ያወቅን ከሆነ፣ ተመልሰን በይቅርታ የምናድስ ከሆነ ትክክለኛ ወደ እግዚአብሔርም ወደ ወገኖቻችንም ስንመለስ እግዚአብሔር የእኛን ሕይወት መባረክ ይጀምራል። ከእነርሱ ጋር ስንጣላ ከጌታ ጋርም ነው የተጣላ ነው። ከእነርሱ ጋር ስንጋጭ ከጌታም ጋር ነው የተጋጨ ነው። ስለዚህ ምንድን ነው መፍትሄው ብለን ስንመለከት ወደ እግዚአብሔር ምሕረት፣ በምሕረት ድነናልና ለበደሉን ላሳዘኑን ምሕረትን ስናደርግ እግዚአብሔር ምሕረትን በእኛ ላይ ያደርጋል። እኛ የሌሎችን በደል ይቅር ማለት ካቃተን እግዚአብሔር የእኛን ኃጢአት ያስባል። እግዚአብሔር የእኛን ኃጢአት ካሰበ እኛ ደግሞ እንዴት ወደ መዳን እንመጣለን? የሌሎችን ኃጢአት ይቅር የማንል ከሆነ በሰማይ እግዚአብሔር ኃጢአታችንን ማሰብ ይጀምራል እና ከእግዚአብሔር መንግሥት እንዳንጎል ዛሬ ወደ በደሉን ወይም ወደ በደልናቸው ሰዎች ወንድሞቻችንና እህቶቻችን፣ ቤተሰባችን ሊሆን ይችላል። ወደ እነሱ በምህረት ስንመለስ እግዚአብሔር ወደ እኛ ይመለሳል። ሌላው ወደ ቃሉ ልንመለስ እግዚአብሔር ይፈልጋል። ቃሉ የነገር ሁሉ መሰረት ስለሆነ ከቃሉ መራቅ የለብንም። ቃሉ ለእኛ የክርስትና ሕይወት መሰረታችን ስለሆነ ዛሬ የእግዚአብሔር ሕዝብ መመለስ ካለበት ነገር አንዱ ወደ እግዚአብሔር ቃል መመለስ አለበት። የእግዚአብሔር ቃል የሕይወት መስታወት ነው። ሕይወታችንን የት እንዳለን መለየት የምንችልበት መስታወታችን ስለሆነ ከቃሉ ስንርቅ ብዙ ነገር ተበላሽቷል። ምክንያቱም ከቃሉ የወጣ መንፈሳዊነት የሚመራን ወደ ስህተት ነው። ከቃሉ የራቀ መንፈሳዊነት ወደ ስህተት ይመራናል። ስለዚህ ቃሉ መሰረታችን ስለሆነ ወደ ሕያው ቃሉ መመለስ ያስፈልገናል። ቃሉ ለማደጋችን ምግብ ነው። መንፈሳዊ ሕይወታችን የሚያድግበት ምግባችን ነው።
ስለዚህ የእግዚአብሔርን ቃል ስንመገብ መንፈሳዊ ሕይወታችን ያድጋል። ስለዚህ ወደ ቃሉ ልንመለስ ያስፈልገናል። ሌላው ቃሉ የተቀባ ስለሆነ ትውልድን የምናንጽበት፣ ሌላውን የምናሳድግበት ትልቅ መሰረታችን ነው። ስለዚህ የእግዚአብሔርን ቃል ወደ እግዚአብሔር ቃል ስንመለስ ሌሎችን የማሳደግ፣ ሌሎችን የማበርታት፣ ሌሎችን የማነጽ አቅማችን ከፍተኛ ይሆናል። ስለዚህ ወገኖቼ መመለስ ያለብን በመጀመሪያ ወደ እግዚአብሔር፣ በሁለተኛ ደረጃ ደግሞ ወደ ቅር ወደ ተሰኙ ወንድሞቻችንና እህቶቻችን፣ ቤተሰቦቻችን ልንመለስ ያስፈልጋል። በሶስተኛ ደረጃ መመለስ ያለብን ወደ ሕያው ቃሉ መመለስ ያስፈልገናል። ስለዚህ በዚህ መልእክት የተነካችሁ ቤተሰቦች በጋራ አሁን እንጸልያለን። የክብር መንፈስ ዛሬም ያገኛችኋል። የእግዚአብሔር መንፈስ የእናንተን ሕይወት አሁን ይጎበኛል። እኔ ጸልያለሁ፣ እናንተ እምነትን አድርጉ። የእግዚአብሔር መንፈስ ዛሬም ወደ እግዚአብሔር የምንመለስበትን፣ ወደ ተጋጨናቸው፣ ወዳዘኑብን የምንመለስበትን፣ ደግሞም ወደ ቃሉ የምንመለስበትን ጸጋ ይሰጠናል። ይህ ገናና ጌታ ዛሬም ከእናንተ ጋር ከኔም ጋር አለ። አብረን እንጸልያለን። የዘላለም አባት እግዚአብሔር አምላክ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አባት በኢየሱስ ስም ወደ አንተ ልንመለስ እግዚአብሔር አባት ዛሬ ደግሞ በኢየሱስ ስም ጸልየናል። ወደ ጎዱን ወደ ጎዳናቸው ወንድሞቻችንና እህቶቻችን ልንመለስ ወደ ሕያው ቃልህ እግዚአብሔር ሆይ የክርስትና መሰረት ወደ ሆነው ይህ ሕይወት ሰጪ ቃልህ ልንመለስ እግዚአብሔር ሆይ አንተ ተናግረህናል። አሁን እጸልያለሁ። ይህን መልእክት የሚከታተሉ በዚህ መልእክት ሕይወታቸውን ያገኛቸው ወገኖቼ በአንተ ጸጋ አሁን ይነኩ። የክብር መንፈስ በጌታ በኢየሱስ ስም አሁን ያንተ ኃይል ይለፍ። ይህን መልእክት የሚሰሙ ሁሉ በኢየሱስ ስም ጸለይኩ። እግዚአብሔር በምን አይነት ችግር በምን አይነት ፈተና ውስጥ እንዳሉ አንተ ታያለህ። በኢየሱስ ስም አሁን ጉብኝት ይሆንላቸው። አሁን በኢየሱስ ስም መነካት ይሆንላቸው። ያልተፈታ ነገራቸው በኢየሱስ ስም አሁን ይፈታ። ያንተ ገናና ጸጋ በኢየሱስ ስም ያገኛቸው። እግዚአብሔር አምላክ በክርስቶስ ኢየሱስ ስም እጆች ከመዘርጋታቸው የተነሳ ከየትኛውም አይነት ነገር ነፃ እንዲወጡ በኢየሱስ ስም ጸልያለሁ። የታሰረ ይፈታ። እግዚአብሔር በልዩ ልዩ ጨለማ ውስጥ ያለ በኢየሱስ ስም ተመልሶ ይብራለት። ረፍት ያጣች ሕይወት በኢየሱስ ስም በረፍት ትሞላ። የእግዚአብሔር መንፈስ በኢየሱስ ስም ጸለይ። በልዩ ልዩ ሐዘን፣ በልዩ ልዩ ሁከት፣ ከቤተሰብ በመጣላት፣ ከሰዎች በመጋጨት እግዚአብሔር አባት የሰላምን እጦት፣ እግዚአብሔር የሰላም ጉስቁልና፣ የሰላም ረሃብ ያለባት ነፍስ በኢየሱስ ስም አሁን ነፃ ትውጣ። እግዚአብሔር እርቅን በመፈጸም ነገር ሁሉ የበራ ይሁን። ዛሬ ጸለይኩ ጌታ እግዚአብሔር አባት በዚህ መልእክት ስር ያሉትን ወገኖቼን ሁሉ ያንተ እጅ አሁን ያገኛቸው፣ ያጎበጣቸው ድንጋይ ይንከባለል፣ ረፍትና ሰላም ካንተ ዘንድ ይሆንላቸው። አምላኬ ሆይ እጅግ አድርጌ ባርካለሁ። እግዚአብሔር ሆይ እጅግ አድርጌ ከፍ ከፍ አደርጋለሁ። በነገር ሁሉ ጉብኝታቸው ይፍጠን። ነገር የዘገየባቸው በኢየሱስ ስም ጸለይኩ። ነገራቸው በኢየሱስ ስም አሁን ይፍጠን። እግዚአብሔር የተስፋ ቃል ሰጥቶን ነበር ብለው የጎበጡ በኢየሱስ ስም ዛሬ ጸለይኩ። እግዚአብሔር አባት ዛሬ የተስፋ ቃሉ ፍሬ በእነሱ ሕይወት ውስጥ አሁን በኢየሱስ ስም ፍሬያማ ሆኖ ይገለጥ። በጌታ በኢየሱስ ስም እጃቸው ላይ ይውደቅ። ልክ እንደ ስምዖን መታቀፍ ይሆንላቸው። በሁለንተናቸው ላይ ያንተ ጣት በኢየሱስ ስም ይለፍ። እግዚአብሔር ሆይ አመሰግንሃለሁ፣ እጅግ አድርጌ ባርክሃለሁ። እግዚአብሔር ሆይ ስምህን አከብራለሁ። ቅዱሳን ወገኖቼ ሆይ የእግዚአብሔር አምላኬ ጣት አሁን አልፏል። በእውነት በኢየሱስ ስም ጸለይኩ። የደከመን ልብ የሚያነሳ የእግዚአብሔር ጸጋ አልፏል። በኢየሱስ ስም የጎበጠን ነገር ቀና የሚያደርግ የአምላኬ ኃይል አልፏል። ዛሬ በኢየሱስ ስም ጸለይኩ። የተስፋ ቃላችሁ ፈጥነው እግዚአብሔርም እንደተናገረ ሳራን አሰበ፣ እግዚአብሔርም እንደተናገረ ለሳራ አደረገላት ተብሎ እንደተጻፈ ለእያንዳንዳችሁ እግዚአብሔር የተስፋውን ቃል ይፈጽማል። የክብር መንፈስ እየተናገረኝ ነው። የተስፋን ቃል በመጠበቅ የደከማችሁ በኢየሱስ ስም ዛሬ የሚያደክመንን የትኛውንም አይነት ነገር ከሕይወታችን አንስተው የተስፋ ቃላችን ግን ፍሬያማ ይሆናል። በውጤት ሕይወታችን የተሞላ ይሆናል። የትኛውም አይነት ነገር የተያዘ የእናንተ ነገር በእግዚአብሔር መለኮታዊ ጸጋ አሁን የተለቀቀ ሆኗል።
በጌታ በኢየሱስ ስም የተለቀቀ ሆኗል። እግዚአብሔር ቤታችሁን በምስጋና ይሞላል። ነገር ሁሉ ይለወጣል። ፈጥናችሁ ተመለሱ እንጂ ፈጥኖ ፈውሱን በእናንተ ሕይወት ያደርጋል። በጌታ በኢየሱስ ስም እግዚአብሔርን እጅግ አድርጌ አመሰግናለሁ። ቅዱሳን ወገኖቼ ሆይ፣ የእግዚአብሔር ስም የተባረከ ይሁን። ይህ መልእክት ይህም ደግሞ ጸሎት ሕይወታችሁን ያገኘ ወገኖች ከታች ባለው በተጻፈላችሁ ስልክ ቁጥር ላይ ወይም ደግሞ በተጻፈው በየትኛውም አይነት መልእክትን ልታቀርቡ ትችላላችሁ። እግዚአብሔር አምላክ እናንተን ይባርክ። በሚቀጥለው መልእክት እስክንገናኝ ድረስ እናንተንም ቤተሰቦቻችሁን ዘር ማንዘራችሁን በሰላም ይጠብቅ። በጌታ በኢየሱስ ስም አሜን።